እባላለሁኝ። በዛሬው የጤና ፕሮግራማችን ላይ የምንመለከተው የተልባን እጅግ አስደናቂ 11 የጤና ጥቅሞቹን በሚገባ በዚህ ቪዲዮ ላይ እነግራችኋለሁኝ። በተጨማሪም መጠቀም የሌለባቸው ሰዎች ምን አይነት ሰዎች ናቸው፣ አዘገጃጀቱን እንዲሁም ደግሞ አጠቃቀሙንና በቀን ምን ያክል መጠቀም አለባችሁ፣ እንዴት መጠቀም መጀመር አለባችሁ የሚለውን በዚህ ቪዲዮ ላይ በስፋት የምነግራችሁ ይሆናል። እጅግ በጣም ጠቃሚ የሆነ የጤና ትምህርት ነው የሚሆነው። እስከ ፍጻሜው ድረስ አብራችሁን ቆዩ። ይህ የጤና ትምህርት ደግሞ ለበርካታ ሰዎች እንዲደርስ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩልኝ እላለሁኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። እንግዲህ ተልባ በጣም ለረጅም ጊዜ ስትጠቀሙበት ቆይታችኋል። ተልባ ታዲያ እጅግ በጣም በርካታ ጥቅሞችን የሚሰጣችሁ ይሆናል። እነዚህም እንግዲህ አንደኛ ከፍተኛ መጠን ያለው omega 3 fatty acid ን ይይዛል። ተልባ በ alpha linolenic acid ወይም ደግሞ ALA የበለጸገ ሲሆን ይህም የ omega 3 fatty acid አይነት ነው። Omega 3 fatty acid ለልብ ጤንነት፣ እብጠትን ለመቀነስ፣ ኮሌስትሮልን፣ የደም ግፊትን ለመቀነስ፣ የደም መፍሰስ አደጋን ለመቀነስና የአንጎል ተግባርን ለመደገፍ ጠቃሚ ነው። ሁለተኛ ደግሞ ተልባ በፋይበር የበለጸገ ነው። ተልባ በጣም ጥሩ የሚሟሟ እና የማይሟሟ የፋይበር ምንጭ ነው። የሚሟሟ ፋይበር በደም ውስጥ ያለውን የስኳር መጠን ለመቆጣጠር፣ የኮሌስትሮል መጠንን ለመቀነስ እናም ጤናማ የምግብ መፈጨት ሂደትን ለማሻሻል ይረዳል። የማይሟሟ ፋይበር ደግሞ ለሰገራ ልስላሴ እና የሆድ ድርቀትን ይከላከላል። ሶስተኛ የምግብ መፈጨት ጤናን ይደግፋል። በተልባ ውስጥ የሚገኘው የፋይበር እና የ mucilage ውህደት የምግብ መፍጫ ስርዓታችንን እንዲያለሰልስ እና መደበኛ ሰገራ እንዲኖር ይረዳል። ይህ ደግሞ የሆድ ድርቀትን ያስታግሳል እና አጠቃላይ የምግብ መፍጫችንን ጤና ይጠብቅልናል። አራተኛ ተልባ lignans ን ይይዛሉ። ተልባ ዘሮች በጣም የበለጸጉ የ lignans የአመጋገብ ምንጮች ናቸው። Lignans ኃይለኛ ጸረ oxidant እናም ኤስትሮጂናዊ ባህሪ ያላቸው የእጽዋት ውህዶች ናቸው። Lignans እንደ የጡትና የፕሮስቴት ካንሰር ያሉ አንዳንድ የካንሰሮችን ስጋት ለመቀነስና የሆርሞን ሚዛንን ለመጠበቅ ይረዳል። አምስተኛ ክብደትን ለመቆጣጠር ይረዳል። በፋይበር ይዘታቸው ከፍ ያሉ በመሆኑ ተልባ የሙሉነት ስሜትን ያበረታታሉ እናም የምግብ ፍላጎትን ይቀንሳሉ። በአመጋገባችሁ ውስጥ የተልባ ዘሮችን ማካተት ከመጠን በላይ መብላትን በመከላከልና ጤናማ የምግብ መፈጨትን በመደገፍ ክብደትን ለመቆጣጠር ይረዳል። ስድስተኛ የኮሌስትሮል መጠንን ይቀንሳል። የተልባ ዘሮች አጠቃላይ የኮሌስትሮል እናም የ LDL ወይም ደግሞ መጥፎ ኮሌስትሮል መጠንን ለመቀነስ ይረዳሉ። በተልባ ውስጥ የሚገኙት የሚሟሟ ፋይበር እና omega 3 fatty አሲዶች የኮሌስትሮል መጠንን ለመቀነስና ጤናማ የልብና የደም ስር cardiovascular system እንዲኖር ይረዳሉ። ሰባተኛ የልብ ጤናን ይደግፋል። ተልባን አዘውትሮ መጠቀም የልብ በሽታን አደጋ ሊቀንስ ይችላል። በተልባ ዘሮች ውስጥ የሚገኙት omega 3 fatty አሲዶች እብጠትን ለመቀነስ፣ የደም ግፊትን ለመቀነስና አጠቃላይ የልብ ጤናን ለማሻሻል ይረዳሉ። ስምንተኛ ጤናማ ቆዳ እናም ፀጉር እንዲኖር ይረዳል። ተልባ ቆዳን የሚመግቡ እና የእርጥበት ይዘቱን ለመጠበቅ የሚረዱ አስፈላጊ fatty አሲዶችን ይይዛሉ። የተልባ ጸረ ብግነት ባህሪያቶች እንደ ብጉር፣ eczema፣ psoriasis ያሉ አንዳንድ የቆዳ ችግሮችን ለመከላከልና ለማስታገስ ይረዳሉ። በተጨማሪም በተልባ ዘሮች ውስጥ የሚገኙት omega 3 fatty አሲዶች ጤናማ የፀጉር እድገትን ለመጨመር እንዲሁም የፀጉር መሰባበርን ለመቀነስ ይረዳሉ። ዘጠነኛ የሆርሞን ሚዛንን ለመጠበቅ ይረዳል። በተልባ ውስጥ የሚገኙት lignans ደካማ የኤስትሮጅን ተጽዕኖ ስላላቸው የሆርሞኖችን መጠን ለመቆጣጠር እናም በወንዶችም በሴቶች ላይም የሆርሞን ሚዛንን ይጠብቃሉ። ይህ በተለይ የማረጥ ምልክቶች ወይም ደግሞ የሆርሞን መዛባት ላጋጠሟቸው ሴቶች በጣም ጠቃሚ ነው። አስረኛ የአንዳንድ በሽታዎችን ስጋት ለመቀነስ ይረዳሉ። የተልባ ዘሮችን አዘውትሮ መጠቀም ለተለያዩ ስር የሰደዱ በሽታዎች የመጋለጥ እድላችሁን ይቀንሳል። ከነዚህም መካከል አይነት 2 የስኳር በሽታ፣ የተወሰኑ የካንሰር አይነቶችንና የግንዛቤ መቀነስ ችግሮችን ይከላከላል። በተልባ ውስጥ የሚገኙት omega 3 fatty አሲዶች፣ የ lignans እናም የፋይበር ጥምረት በሽታን የመከላከል አቅማችሁን ይጨምራሉ። 11ኛ፣ ጥሩ የእጽዋት ፕሮቲን ምንጭ ነው ተልባ። ይህም የጡንቻን እድገት እናም ጥገናን ይደግፋል። ተልባ በክብደት ወይም ደግሞ በ1 ኪሎ ግራም 18% ያክል ፕሮቲንን ይይዛል። ይህም ከብዙ እህሎችና ለውዝ ይበልጣል። በውስጡም ሰውነት በራሱ ሊሰራው የማይችለውን ዘጠኙንም አስፈላጊ አሚኖ አሲዶችን ይዟል። ስለዚህ ተልባ እነዚህን ዘርፈ ብዙ የጤና ጠቀሜታዎችን ይሰጣችኋል ማለት ነው። ታዲያ ተልባ ብዙ የጤና ጥቅሞችን የሚሰጥ ቢሆንም ከመጠን በላይ መውሰድ ወደ የጨጓራና tract ችግሮች ሊያመራ ስለሚችል በመጠኑ መብላት ወይም ደግሞ መጠቀም አለባችሁ። ተልባ ብዙ የጤና ጠቀሜታዎች ያሉት በእጽዋት ላይ የተመሰረተ ምግብ ነው። ነገር ግን ታዲያ ለሁሉም ሰው ተስማሚ ላይሆን ይችላል። ታዲያ ተልባን ከመጠቀም መቆጠብ ያለባቸው አንዳንድ ሰዎች አሉ። እነዚህን ደግሞ እነግራችኋለሁኝ። እነዚህም ሰዎች አንደኛ የምግብ መፈጨት ችግር ያለባቸው ሰዎች ናቸው። እንደ irritable bowel syndrome ወይም ደግሞ የአንጀት ብስጭት፣ diverticulitis ወይም ደግሞ የአንጀት መዘጋት ችግር ያለባቸው ሰዎች ተልባን ከመጠቀም መቆጠብ አለባቸው። ተልባ ከፍተኛ ፋይበር አለው። ስለዚህ የሰገራን መጠን በመጨመር እነዚህን ሁኔታዎች ያባብስባቸዋል። ሁለተኛ እንደ endometriosis፣ polycystic ovarian syndrome፣ የጡት ካንሰር እናም የማዕፀን ካንሰር ያሉ ሆርሞን በሽታዎች ያለባቸው ሰዎች ተልባን መጠቀም የለባቸውም። ተልባ ኤስትሮጅንን የሚመስሉ የእጽዋት ውህዶች የሆኑትን phytoestrogen ን ይይዛል። በሆርሞን therapy ውስጥ ጣልቃ ሊገባ ወይም ደግሞ በሆርሞን ደረጃ ላይ ተጽዕኖ ሊያሳድር ይችላል። ሶስተኛ እርጉዝ ወይም ደግሞ የሚያጠቡ ሴቶች ተልባን ባይጠቀሙት ይመረጣል። ተልባ በጽንሱ እድገት ወይም ደግሞ በጡት ወተት ጥራት ላይ ተጽዕኖ ሊኖረው ይችላል። በእርግዝና ወይም ደግሞ ጡት በማጥባት ጊዜ የተልባን ደህንነት የሚደግፍ በቂ ማስረጃ ያለው ጥናት የለም። ስለዚህ ባትጠቀሙት እመክራለሁ። ጉዳት ሊኖረውም ላይኖረውም ይችላል። ያን ያክል በጥናት አልተረጋገጠም። አራተኛ ለተልባ allergic የሆኑ ሰዎች በፍጹም መጠቀም የለባቸውም። ተልባ በአንዳንድ ሰዎች ላይ የቆዳ መፋቅ፣ ሽፍታ፣ ማሳከክ፣ እብጠት ወይም ደግሞ የመተንፈስ ችግር ያሉ አለርጂዎችን ሊያስከትል ይችላል። ለተልባ አለርጂ ካለባችሁ አትጠቀሙት። ገና ስትጠቀሙት እነዚህ አይነት ምልክቶችን የምትመለከቱ ከሆነ መጠቀም የለባችሁም። አምስተኛ ደግሞ ደምን የሚያነቃቁ ወይም ደግሞ የደም ማቅጠኛ መድኃኒቶችን የሚወስዱ ወይም ደግሞ የደም መፍሰስ ችግር ያለባቸው ሰዎች ተልባን መጠቀም የለባቸውም። ተልባ የደም መርጋትን ሊቀንስና የደም መፍሰስ አደጋን ሊጨምር ይችላል። በጥንቃቄ ጥቅም ላይ መዋል አለበት። ወይም ደግሞ ጸረ የደም መፍሰስ ወይም ደግሞ anticoagulants ያለባቸው ወይም ደግሞ hemophilia ያለባቸው ሰዎች በፍጹም መጠቀም የለባቸውም። ስድስተኛ የቀዶ ጥገና ቀጠሮ ያለባቸው ሰዎች መጠቀም የለባቸውም። ተልባ የደም መርጋትን እናም የደም ስኳር መጠንን ሊጎዳ የሚችል ነው። በቀዶ ጥገና ወቅት የሚከሰት ውስብስብ ችግሮችን ለመከላከል ቀዶ ጥገናው ከመደረጉ በፊት ቢያንስ ከ2 ሳምንታት በፊት ተልባን ማቆም ይኖርባቸዋል። ታዲያ ክቡራትና ክቡራን ተመልካቾቼ እነዚህ ሰዎች በፍጹም ተልባን መጠቀም የሌለባቸው ሰዎች ናቸው። አሁን ደግሞ የተልባን አጠቃቀሙን እናም አዘገጃጀቱን ምን ያክል መጠቀም እንዳለባችሁ ደግሞ በስፋት እነግራችኋለሁኝ። ተልባ እንግዲህ በአስተማማኝ እናም በመጠኑ ከተጠቀማችሁበት ብዙ የጤና ጥቅሞችን የሚሰጥ ነው። እንደ ምርጫችሁና ፍላጎታችሁ በአመጋገባችሁ ውስጥ ተልባን ለመጠቀም የተለያዩ መንገዶች አሉ። ተልባን ከገዛችሁ በኋላ ቆልታችሁ መፍጨት፣ ብዙ መጠን በአንዴ በመፍጨት የተፈጨውን የተልባ ዱቄት ለብዙ ጊዜ ከድናችሁ በማስቀመጥ መጠቀም ትችላላችሁ ማለት ነው። ተልባ አየር ሳያገኝ ተከድኖ በፍሪጅ ውስጥ እስከ 6 ወር ሊቀመጥ ይችላል። ነገር ግን አንዳንድ ጊዜ ባህላዊ ነገሮችንም መከተል ያስፈልጋል። ተልባ ብዙ ጊዜ ተወቅጦ በሚቀመጥበት ጊዜ ዱቄቱ አንዳንድ ጊዜ መጋኛ የሚባል ነገር ሊኖር ይችላል የሚል ነገር ይናገራሉ ማለት ነው እናቶቻችን። ያንን ነገር ታዲያ ለመቀነስ በውስጡ እንደ ሚስማር ነገር ማስቀመጥ ትችላላችሁ፣ የመጋኛ ስጋትን ለመቀነስ ማለት ነው፣ ያንን ነገር ለማጥፋት። ነገር ግን ምናልባት መጋኛ የሚባል ነገር አለ በባህላዊ ሕክምና ማለት ነው። ያንን ነገር ለመከላከል እነዚህ method ኦችን መጠቀም ትችላላችሁ ማለት ነው። ቆልታችሁ የምታስቀምጡት ዱቄት ውስጥ እንደ ሚስማር ነክ ያሉ ነገሮችን በማስቀመጥ መጋኛን መከላከል ትችላላችሁ። ይህ እንግዲህ ባህላዊ መንገድ ነው። ነገር ግን እስከ 6 ወር ድረስ ፈጭታችሁ እና ቆልታችሁ ተልባን ማቆየት ትችላላችሁ። ዱቄቱን ከዛ በኋላ እየቀነሳችሁ መጠቀም ትችላላችሁ። ተልባን ፈጭታችሁ በምትጠቀሙበት ጊዜ ሰውነታችሁ ከተልባ የምታገኙትን ንጥረ ነገሮችን እንዲስብ ይረዳዋል። አንዴ ካዘጋጃችሁት በኋላ ተልባን በ oatmeal ወይም ደግሞ በአጃ፣ በእርጎ ውስጥ፣ በሰላጣ፣ በሾርባዎች፣ በሚጋገሩ እናም በሌሎች ምግቦች ላይ የተፈጨውን ተልባን በመጨመር በቀጥታ መጠቀም ትችላላችሁ። በቀን አንድ የሾርባ ማንኪያ የተፈጨ ተልባን በመጠቀም በመጀመር እና ሰውነታችሁን በማላመድ ከዛ ቀስ በቀስ ወደ 2 የሾርባ ማንኪያ በቀን መጠቀም ትችላላችሁ ማለት ነው። ክቡራትና ክቡራን ተመልካቾች፣ ነገር ግን በምትጀምሩበት ጊዜ በቀን አንድ የሾርባ ማንኪያ ነው መጠቀም ያለባችሁ። እሱንም ግማሽ የሾርባ ማንኪያውን ጠዋት፣ ግማሽ የሾርባ ማንኪያውን ደግሞ ማታ ላይ መጠቀም ትችላላችሁ። ከዛ በኋላ ሰውነታችሁ እየለመደ በሚሄድበት ጊዜ ወደ 2 የሾርባ ማንኪያ መጨመር ትችላላችሁ። አንድ የሾርባ ማንኪያ ተልባ ውስጥ በርካታ ንጥረ ነገሮችን የምታገኙ ይሆናል ማለት ነው። እነዚህም 20 ካሎሪ፣ ጠቅላላ ስቡ ደግሞ ወደ 1.5 ግራም፣ omega 3 fatty acid ወደ 1 ግራም፣ ፋይበር 1 ግራም፣ ፕሮቲን ወደ 0.7 ግራም፣ ካርቦሃይድሬትስ 0.7 ግራም፣ ቫይታሚን B1 ወይም ደግሞ thiamine የምንለውን በአነስተኛ መጠን፣ ቫይታሚን B6 ወይም ደግሞ pyridoxine የምንለውን በጣም በአነስተኛ መጠን፣ folate ን በጣም በአነስተኛ መጠን፣ ቫይታሚን ኢን በአነስተኛ መጠን፣ ካልሽየምን በጣም በአነስተኛ መጠን፣ ብረት ወይም ደግሞ iron ን በጣም በአነስተኛ መጠን፣ ማግኒዥየምን በጣም በአነስተኛ መጠን፣ ፎስፈረስን በጣም በአነስተኛ መጠን፣ ፖታሲየምን በጣም በአነስተኛ መጠን እናም ዚንክን በጣም በአነስተኛ መጠን ይይዛል ማለት ነው። አንድ የሾርባ ማንኪያ ተልባ። ተልባ ደግሞ መፍላት ወይም ደግሞ ለምግብ ማብሰያነት መጠቀም የለበትም። ምክንያቱም ተልባ በሚበስልበት ጊዜ የሚሰጣችሁን ጥቅሞችን ሊያጣ ስለሚችል እነዚህ አሁን የነገርኳችሁን ንጥረ ነገሮችን ሊያጣ ይችላል በጣም በሚበስልበት ጊዜ። ተልባን ስትጠቀሙ አንዳንድ ጥንቃቄዎችን ማድረግ አለባችሁ። ለምሳሌ የተልባን እህልን ወይም ደግሞ ተልባን በምትወስዱበት ጊዜ ብዙ ውሃ መጠጣት አለባችሁ። የፋይበር የበዛበት ስለሆነ እና ውሃ በደንብ ካላጠጣችሁ ወይም ደግሞ ካልጠጣችሁ የሆድ መነፋትና ምቾት ማጣትን ሊያስከትልባችሁ ስለሚችል ነው። ታዲያ በአመጋገባችሁ ውስጥ ተልባን ከመጠቀማችሁ በፊት ማንኛውም አይነት የጤና ችግር ከዚህ በፊት ካለባችሁ ሐኪማችሁን ማማከር ወይም ደግሞ ከተልባ እህል ጋር ሊገናኙ የሚችሉ መድኃኒቶችን መውሰድ አለባችሁ። እንዲሁም በትንሽ መጠን ተልባን መጀመርና ሰውነታችሁ ሲስተካከል ቀስ በቀስ መጨመር አለባችሁ። በቀን ከ2 የሾርባ ማንኪያ ተልባ በላይ አትጠቀሙ፣ ምክንያቱም አሉታዊ ውጤቶችን ሊያስከትል ይችላል። ተልባ ጤናማ እናም ተፈጥሯዊ ምግብ ሲሆን ብዙ ጥቅሞችን ሊሰጥ ይችላል። ነገር ግን በመጠን እናም በጥንቃቄ ጥቅም ላይ መዋል ይኖርበታል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ስለ ተልባ አጠቃቀምና ጥቅሞቹን ዘርዘር አድርጌ በሚገባ ነግሬያችኋለሁ። ከዚህ ቪዲዮ እንደተማራችሁበት ተስፋ አደርጋለሁኝ። ሌሎችም እንዲደርስ like እና share ማድረጋችሁን አትዘንጉ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ ጥያቄያችሁን በ comment ላይ ማስፈር የምትችሉ ይሆናል። በሌላ የጤና ትምህርት እስከምንገናኝ እኔንም እናንተንም